ዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ዛሬ ከይፍየቱ ሶላት ነቢይ ሰለላሁ ዐለይሂ ወሰለም ክፍል ሁለትን እንመለከታለን። ክፍል አንድ ላይ የተመለከትነው ከይፍየቱ ውዱኢሂ ሰለላሁ ዐለይሂ ወሰለም ውዱእ አደራረጋቸውን በተመለከተ አይተናል። ዛሬ በአላህ ፈቃድ የምንመለከተው አጠር ባለመልኩ ብዙም ሳናሰፋ ከይፍየቱ ሶላቲ ረሱሊላሂ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢያችን ሲሰግዱ በምንና እንዴት ነው የሚለውን ይሆናል ኢንሻአላሁ ተዓላ። ሊላሂ ተዓላ። ቅድሚያ ሶላት መስገድ የፈለገ ሰው የመጀመሪያው እርምጃ ውዱ ማድረግ ነው። ግለሰቡ ውዱ አድርጎ ከጨረሰ በኋላ ነጥብ ሁለት የሚሰራው ምንድነው ከተባለ የተወጀሁ ልሙሰሊ ኢለል ቂብላ፣ ሰጋጁ ወደ ቂብላ ይቅጣጫል። መላ ሰውነቱን ወደ ቂብላ አቅጣጭቶ ይዞራል ማለት ነው። ነዓም፣ ወደ ቂብላ ከዞረ በኋላ ምንድነው የሚያደርገው? ንያ ነው። እዚህ ጋር ፎቶ እንደምታዩት እጆቹን ከፍ አድርጎ አይኖቹ ስጁድ ከሚወርድበት ቦታ ላይ እየተመለከተ አላሁ አክበር ይላል። يكبر تكبيرة الإحرام قائلا الله أكبر ناظرا ببصره إلى محل سجوده። ስጁድ ከሚወርድበት ቦታ ላይ አይኖቹን ተክሎ ማለት ነው ተክቢራ ይላል። ምንድነው የሚነይተው ለሚለው እዚህ ጋር ልብ አድርጉ። የሚነየተው ነገር ብቻ ሰጋጅ ከሆነ ዋጅብ የሚሆንብን ሶስት ነገሮችን ብቻና ብቻ ነው። ብቻ የሚሰግድ ሰው ሶስት ነገሮችን መነየት አለበት። ኡሶሊ አንድ፣ ፈርዶ ሁለት፣ ዙሁር ከሆነ ዙሁር የሚለውን ሶስት ማለት ነው። አያችሁ፣ أصلي فرض الظهر الله أكبر፣ ይሄ ዋጅቡ ነው። أصلي فرض العصر الله أكبر። የሶላቱን ስም ብቻ መቀያየር እንጂ የሚጠበቅብህ أصلي فرض የሚለው እንዳለ ነው የሚሆነው። أصلي فرض الصبح الله أكبر፣ أصلي فرض العصر الله أكبر፣ أصلي فرض المغرب መግሪብ እንዳትል፣ أصلي فرض المغرب። አንዳንዱ أصلي فرض المقرب ይላል። ምንድነው ይሄ ቃፉ? መቅሪብ ምንድነው? መቅሪብ ምንድነው? መግሪብ በጋ የለም ይሄም። ስለዚህ أصلي فرض المغرب ጋ አ ጋ በዚህ ነው የሚሆነው። ስለዚህ أصلي فرض المغرب الله أكبر ነው። ይሄ ዋጅብ ነው። ግን ሱናውን መጨመር ከፈለግን የረክዓውን መጠን መጥቀስ ከፈለግን ይቻላል። أصلي فرض الظهر أربع ركعات الله أكبر ትላለህ። أصلي فرض العصر أربع ركعات الله أكبر። أصلي فرض المغرب ثلاث ركعات ثلاث ركعات الله أكبر። أصلي فرض العشاء أربع ركعات الله أكبر። أصلي فرض الصبح ركعتين الله أكبر። ማሳሰቢያ፣ ረክዓተይኒ ማለት ምንድን ነው? ሁለት ረክዓ ነው አይደለ? ሁለት ረክዓ ማለት ከሆነ أربع ركعتين አይባልም። أربع ብለህ ረክዓተይኒ አትልም። ረክዓተይኒ የሚለው ሁለት ረክዓ ማለት ከሆነ أربع ደግሞ አራት ማለት ከሆነ ሁለቱንም አብረን አጣምረን መናገር አያስፈልግም። ስለዚህ أربع ركعات፣ ثلاث ركعات፣ ركعتين ብቻ ብለን መለየት እና ይሄንን ይላል ነው። የምንሰግደው በጀማዓ ከሆነ በጀማዓ እየሰገድን ከሆነ ያለን ምን የሚለውን ቃል መጨመር አለብን ለሚለው أصلي فرض الظهر مأموما الله أكبر፣ أصلي فرض العصر مأموما الله أكبر፣ ወይም ከፈለግን جماعة أصلي فرض المغرب مثلا جماعة الله أكبر፣ ይሄንን ካለ ይቻላል ነው። ሱናውን ከፈለግንም እንዳልኳቸው أصلي فرض الظهر أربع ركعات مأموما لله تعالى الله أكبر የሚለውን መለየት ነው። ይህንን ብሎ ሲናገር ناظرا ببصره إلى محل سجوده፣ ስጁድ የሚወርድበትን ቦታ ነው አይኑ ማየት ያለበት። እዚህ ጋር ልብ አድርጉ።
አይናችን ግድግዳውንና ሰማዩን ጣራውን አምፖሉን ይሄንን የሚያልፈውን መኪና ምናምን እየቃኘን እንዳይሆን እዚህ ጋር ልብ አድርግ። ሶላት ስትሰግድ ቲቪ ከፍተህ እያየህ ሊሆን አይገባም። ሶላት ከአላህ ጋር የሚያገናኝህ ነው አይደለ? ከአላህ ጋር የምትገናኝበት ዒባደቱን ዐዚማ ትልቅ የሆነ የአምልኮ የዒባዳ ክፍል ስለሆነ እዛ ላይ መቃሙ ምንድን ነው? ኹሹዕ ነው። አላህን የምትፈራበት ነው። ተዘሉል ነው አይደለ? በሰባቱም ክፍለ አካልህ መሬት ይዘህ አላህን የምታመልክበት ዒባዳ ስለሆነ የሆነ ነገሮችን እያሰብን ወይም እያሰላን እንዳይሆን ማለት ነው። ይህን ተክቢራ አላሁ አክበር ይላል። ከዛ ይህንን በሚልበት ጊዜ እዚህ ጋር እጁን እንደምታዩት የርፈዑ የደይህ ዐንደ ተክቢር አላሁ አክበር ብሎ ሲናገር እጆቹ ከፍ አድርጎ እንደዚህ በትከሻው ትይዩ አድርጎ ወደ ቂብላ አዙሮ መዳፍ እጆቹን ወደ ቂብላ አቅጣጭቶ ማለት ነው። እንደዚህ አድርጎ ነው መነየት ያለበት ማለት ነው። ናም ይህንን ካደረገ በኋላ እጆቹን የሚወስዳቸው ወዴት ነው ለሚለው የضዑ የደይህ ዐላ ሰድሪሂ እጆቹን የሚያስቀምጠው ከደረቱ መጨረሻ ላይ ከእምብርቱ ከፍ ካለው ቦታ ላይ ያስቀምጣል። አልዩምና ዐላ ከፊህ ልዩስራ የመዳፍ እጁን የቀኙን ከግራ እጁ መዳፍ እጁ ላይ ሰዓት ከሚያስርበት ቦታ ላይ እንደዚህ አድርጎ ያስቀምጣል ነው። ይሄ ደግሞ ሊሱቡቲ ዛሊከ አን ነቢይ ሰለላሁ ዐለይሂ ወሰለም ይህ ከታላቁ ሰው የተገኘው አስተምህሮ ስለሆነ ይህንን ካደረገ በኋላ ቀጥታ ምንድን ነው የሚቀራው ለሚለው ዩሰኑ አን የቅረአ ዱዓአ ሊስቲፍታህ። ቀጥታ ዋጅቡ ያው ፋቲሃ መቅራት ነው፣ አልሐምዱ መቅራት ሲሆን ነገር ግን ሱናን መጨመር አለብኝ ካለ የመክፈቻ ዱዓ የሚባል አለ። የመክፈቻ ዱዓ የሚባል አለ፣ እሱን ይቀራል። ወጀህቱ ወጅህየ ሊለዚ ፈጠረ ሰማዋት ወልአርድ የሚለውን ኢላ አኺሪህ ያለውን ዱዓ ይቀራል። ወይም ከፈለገ ደግሞ አላሁመ ባዒድ በይኒ ወበይነ ኸጣያየ ከማ ባዓድተ በይነ አልመሽሪቅ ወልመግሪቢ የሚለውን ዱዓ እስከ መጨረሻው ድረስ ያለውን ይቀራል። ይህንን ካለ በኋላ ثم يقول أعوذ بالله من الشيطان الرجيم أعوذ بالله من الشيطان الرجيم بسم الله الرحمن الرحيم بسم الله الرحمن الرحيم الحمد لله رب العالمين الحمد ልብ አድርጉ፣ الحمد لله الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين إياك نعبد إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። በትክክል በተስተካከለ ቀጥ አድርጎ ፋቲሃን መቅራት ዋጅብ ነው። የገባና ፋቲሃን አሳምሮ ዓይንን ከአ ለይቶ ሓን ከዓ ከሃ ለይቶ በትክክል ሊቀራ ዋጅብ አለበት። لقوله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب። የቁርአን መክፈቻ ፋቲሃን ላልቀራ ሰው ሶላት የለውም፣ لا صلاة ሶላት የለውም ብለዋል። ይህንን ካለ በኋላ ويقول بعدها آمين የሚለውን ይላል። ፋቲሃን የሚቀራው በዙሁርና በዓሱር ከሆነ ቀስ አድርጎ ነው። በዙሁርና በዓሱር ቀስ አድርገን የምንቀራ ሳንጮህ ማለት ነው። በመግሪብ በዒሻ እና በሱብሕ በሶስቶቹ ከሆነ ግን እስከ ሁለት ረክዓ ድረስ ድምፃችን ከፍ አድርገን እንቀራለን ማለት ነው። ከዛ ፋቲሃ ከቀራን በኋላስ ሌላ የሚቀራ ነገር አለ ወይ ለሚለው ነዓም፣ እንደ ዋጅብ አይደለም ግን ሱና ነው። ثم يقرأ ما تيسر له من القرآن ከፋቲሓ በኋላ የተገራለትንና የቻለውን ያክል ቢቀራ ተወዳጅ ነው።
የሚቀራው ደግሞ በመጀመሪያው ረክዓና በቀጣው ረክዓ ብቻ ነው። በሶስተኛው ረክዓና በአራተኛው ረክዓ ላይ ከፋቲሃ ተጨማሪ ሌላ ምዕራፍን መቅራት የተወደደ አይደለም። ሱና የሚሆነው ሙስተሐብ የሚሆነው መቼ ነው ካልን በሁለተኛውና በመጀመሪያው ብቻ ነው። ፋቲሃ ከቀራን በኋላ ሌላን ሱራህን መጨመር የሚወደደው ማለት ነው። ይህን ፋቲሃን ከጨረስን በኋላ የርክዑ ሙከቢራ፣ ልክ እዚህ ጋር የሩኩዕን ይዘት እንደምትመለከቱት ሩኩዕ ያደርጋል። ሙከቢራ ማለት ምንድን ነው? አላሁ አክበር እያለ ይወርዳል ማለት ነው። ልብ አድርጉ። አላሁ አክበር እያለ እጆቹን ከፍ አድርጎ እንደዚህ አላሁ አክበር እያለ ይወርዳል። ከዛ እጆቹን የሚያስቀምጠው የት ነው? ዋዲዓን የደይህ ዐላ ሩክበተይህ፣ ሁለት እጆቹን ከሁለት ጉልበቶቹ ላይ አስቀምጦ በዚህ መልኩ ምን እያለ ነው የሚቆየው? ሱብሓነ ረቢየል ዐዚም ወቢሐምዲህ፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም። ወልአፍዶሉ አን ዩከሪረሃ ሰላሰን አው አክሰረ፣ በላጩ ሶስት እና ከዛም በላይ መደጋገም ነው። ወዩስተሐቡ አን የቁለ መዐ ዛሊከ ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ የሚለውን ማለት ሱና ነው። ናም ይሄንን ያደርጋል። ከዛ ይሄንን ካደረገ በኋላ የርፈዑ ረእሰሁ ሚን ሩኩዕ፣ አሁንም ግለሰቡ ከሩኩዑ ቀና ይላል። ከሩኩዑ ሲነሳ ምን እያለ ነው? አንደኛ ራፊዓን የደይሂ፣ እጆቹን ወደ ጆሮቹ በትከሻ ፊት ለፊት ከፍ ያደረገ ሲሆን ሰሚዐ አላሁ ሊመን ሐሚደህ፣ ሰሚዐ አላህ አንልም፣ ሰሚዐ አላህ፣ ሰሚዐ አላሁ ሊመን ሐሚደህ የሚለውን ብቻ ሰጋጅም ይሁን አሰጋጅም ይሁን ይህን ይላል። ከዛ ከቆመ በኋላ ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ የሚለውን ከፈለገም ይጨምራል። ይህንን ዱዓ ያደርጋል እንደቆመ ማለት ነው። ናም ይህንን ካለ በኋላ ምንድን ነው የሚያደርገው? የስጁዱ ሙከቢራ፣ አላሁ አክበር እያለ ወደ ስጁድ ይወርዳል። ተክቢራ እያደረገ ወደ ስጁድ ይወርዳል። ያም ደግሞ ዋዲዓን ሩክበተይህ ቀብለ የደይህ፣ ልብ አድርጉ። ወደ ስጁድ ስንወርድ በመጀመሪያ ደረጃ መሬት መንካት ያለበት ከእጃችን ይልቅ ጉልበታችን ነው። ጉልበታችንን ካሳረፈ በኋላ ከዛ እጃችንን፣ ከዛ ደግሞ ግንባራችን በዚህ ልክ ነው የሚሆነው ማለት ነው። በሰባት ክፍለ አካላችን መሬትን መንካት አለብን ማለት ነው። ሁለት እጆች፣ ሁለት ጉልበቶችና ሁለት የእግሮቻችን ጣቶች፣ ግንባራችን ከነ አፍንጫችን መሬትን እንዲህ አድርጎ መያዝ አለበት። ወየቁል ሰውየው ይሄንን ሲያደርግ ይላል ሱብሓነ ረቢየል አዕላ፣ ናም ሱብሓነ ረቢየል አዕላ የሚለውን ሶስት እና ከዛ በላይ መጨመር በላጭ ነው፣ ሱና ነው። ወዩስተሐቡ አን የቁለ መዐ ዛሊክ ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ የሚለውን ዚክር ይላል። አሁንም ዱዓዎችን ማብዛት ፊ ሱጁድ ሱና ነው። ዱዓዎችን ማብዛት ፊ ሱጁድ ሱና ነው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም አመ ሩኩዑ ፈዐዚሙ ፊህ ረብ፣ በሩኩዑ ላይማ ጌታችሁን አልቁ። ሱብሓነ ረቢየል ዐዚም ወቢሐምዲህ የሚለው መደጋገም፣ ሌላም እንደዚሁ ዚክሮች አሉ የሚባሉ። ወአመ ሱጁዱ ፈጅተሂዱ ፊ ዱዓ፣ በሱጁድ ላይ ደግሞ ጌታችሁ አላህን ተማጸኑ አሉ። ስለዚህ ዱዓ ማብዛት ፊ ሱጁድ በጣም ሙስተሐብ ነው። ሱጁድ የምናደርግበትን ይዘት በዚህ ልክ እዚህ ጋር እንደምታዩት ነው የሚሆነው። ቁጥር አንድ እዚህ ጋር የቆመው ሰው ሩኩዕ ላይ ከሩኩዕ እንደዚህ ተነስቷል። ወደ ስጁድ ሲወርድ ነጥብ ሁለት እዚህ ጋር አለ። ሶስት ላይ በጉልበቱ መሬት ነክቷል። አራት ላይ በእጆቹ፣ አምስት ላይ ደግሞ በሰባቱ ክፍለ አካሎቹ መሬትን ይዟል ማለት ነው። በዚህ ልክ መሆን አለበት ይላሉ። ይህንን እንደጨረሰ ስጁዱን ከዛም የርፈዑ ረእሰሁ ሙከቢራን አሁንም አላሁ አክበር እያለ በዚህ ልክ ይቀመጣል አሉ። እየገባ ነው አይደለ? የግራ እግሩን ተረከዙን ቀጥ አድርጎ አፍዎን የተወሰነ ነጠፍ አድርጎ የተወሰነ ወደ ጎን በኩል አድርጎ ወየጅሊሱ ዐለይሃ ከሷ ላይ የሚቀመጥም ሲሆን ወየንሲቡ ሪጅለሁ ልዩምና ወየድዑ የደይህ ዐላ ፈኺደይህ ወሩክበተይህ የቀኙን ተረከዝ ከሆነ ቀጥ አድርጎ ነው የሚቀመጥ፣ ከዚህ ጋር እንደምንመለከተው ማለት ነው። እጆቹን የሚያስቀምጠው የት ነው ለሚለው የሚያስቀምጠው ከጉልበቱ ላይ ወይም ደግሞ ከጭኑ ላይ። ወየቁል ይላል ረቢ እግፊር ሊ ረቢ እግፊር ሊ ወርሐምኒ ወህዲኒ ወህዲኒ ወርዙቅኒ ወዓፊኒ ወጅቡርኒ የሚለውን ዱዓ ረጋ ብሎ ይላል። ከዛ ይህንን ከጨረሰ በኋላ ወደ ሁለተኛው ስጁድ ይደፋል፣ ይወርዳል። ወየፍዐሉ ፊሃ ከማ ፈዐለ ፊል ኡላ በመጀመሪያው ላይ እንዳደረገው ምንም ሳይለይ ቀጣይም ላይ ሰባቱን ክፍለ አካሎች መሬትን እንዳያዙ ከላይ ያለውን ዚክር ይላል ማለት ነው። ከዛ የርፈዑ ረእሰሁ ሙከቢራ አሁንም አላሁ አክበር እያለ ቀና ይላል ማለት ነው። ከተነሳ በኋላ አሁን እንግዲህ አንድ ረክዓ ሙሉ ሰገደ። አያችሁ፣ ከፋቲሃ ባለው እስከ ስጁድ ይሄ ሙሉ አንድ ረክዓ ነው ማለት ነው። ቀጣይ ረክዓ ለማምጣት ይነሳል። መጀመሪያው ረክዓ ላይ ያለውን ከንያ ውጭ ያለውን ከፋቲሃ ጀምሮ ያለውን ይቀራል ነው። ያንን ካደረገ በኋላ ሩኩዕም እንደዛው ነው የሚሆነው። ተግባሩ ሁሉ ያው ነው። ስለዚህ ካሁን የሚሰግደው ሶላት ሁለት ረክዓ ከሆነ ልክ እንደ ሱብሕ ያለ፣ እንደ ጅሙዓህ ያለ፣ እንደ ዒድ ያለ ከሆነ ይህ የመጨረሻው ስለሆነ ለሱ በስነ ስርዓት ይቀመጣል ማለት ነው። አቀማመጡ እንዴት ነው ለሚለው የሚቀመጠው በትክክል በመቀመጫው ሲሆን ከዚህ ጋር እንደምታዩት እጆቹን በዚህ ልክ እዚህ ጋር አስቀምጦ ነው። ከዛ አተሕያቱን ይቀራል። የግራ ጣቶችን በሙሉ የዘረጋ ሲሆን የቀኙን ደግሞ ከሰባባ ጣቱ ከሚያመላክትባት ጣቱ ውጭ ያለውን ጨብጦ በዚህ ልክ ነው የሚሆነው ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ እያደረጉ ስላስተማሩን ማለት ነው። ከዛም የሚቀራው ተሕያን ነው። አተሕያቱ በሶስት አይነት መንገድ መጥቷል። የመጀመሪያው አተሕያቱ ልሙባረካቱ ሰለዋቱ ጠይባቱ ሊላህ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله اللهم صل على محمد። ይሄ አንዱ ነው። ሌላኛው ደግሞ ከዚህ ጋር የምታዩት ነው። التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይህንን ይላል። ከዛ ثم يقول اللهم صل على محمد። እየቀራ ያለው የመጨረሻው ረክዓ ላይ ሆኖ ከሆነ የሚከተለውን ይላል። وعلى آل محمد كما صليت على إبراهيم وآل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما صليت على إبراهيم وآل إبراهيم إنك حميد مجيد። ይህንን ካለ በኋላ ويستعيذ بالله من أربع ከአራት ነገሮች በአላህ ይጠበቅ። فيقول ይበል اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ثم يدعو بما شاء ከዛ በኋላ የፈለገውን ዱዓ ማድረግ ይችላል። የፈለገውን ለወላጆቹ፣ ለራሱ፣ ስለፈለገው ነገር ለዱንያም ለአኺራም መልካም ነገር አላህን መለመን ይቻላል። ከዛ በኋላ ከዛ ዩሰልም ያሰላምታል عن يمينه وشماله በግራና በቀኙ ምን እያለ አሰላሙ ዓለይኩም ወረሕመቱላህ፣ አሰላሙ ዓለይኩም ወረሕመቱላህ። ነዓም፣ በዚህ መንገድ ነው። እዚህ ጋር የምታዩት አለ። ለመጨረሻው አተህያቱ ተወሩክ የሚባል መቀመጥ አለ። በዚህ ልክ ነው የሚቀመጥ። የገባና ተወሩክ በዚህ ልክ አድርጎ ይቀመጣል ማለት ነው። የቀኝ ተረከዙ ቀጥ አድርጎ የግራውን ነው ታቹን እንደምታዩት የሚያወጣው ማለት በትክክል ተቀምጦ። ነዓም ይህ ነው። አሁን እንግዲህ እዚህ ጋር ደግሞ የምንመለከተው ሚን አኽጣኢል ሙሰሊን ሰጋጆች እያበላሹ ወይም ደግሞ ያለ አግባብ የሚያሳዩቸውን ምስሎች ኢንሻአላህ እናያለን። መሰለን እነኚህ ሶስት የምትመለከቱት ተክቢራ ሲደረግ ማይደረጉ ናቸው። የገባ ነው። ከላይ እንዳልኳችሁ በጆሮ ፊት ለፊት አድርጎ ወደ ቂብላ አዞሮ ነው እንትን የሚለው አይደል? አሁን የመጀመሪያው ሰው ልክ ዱዓ የሚቀበል ነው የሚመስለው አይደለ? በቃ እንደዚህ አድርጎ እንዳይከብር ነው እንዳይነግት ማለት ነው። ቀጣዩ ደግሞ ጭራሽ እጆቹ ያው ወደ ታች ናቸው የዞሩ ማለት ነው። ይሄንኛው ደግሞ ከራሱ አልፏል። ጆሮ እጁ እንደዚህ በጣም ከጆሮ በላይ እንደዚህ ከፍ አድርጎታል። አሁን በዚህ ልክ አይደረግም እያሉ ነው። ከዚህ ያለው ስንቆም የመጀመሪያውን ሰው ካያችሁ እግሮቹ በጣም ተንፈራቀዋል። ይሄ ልክ አይደለም። ከአንድ ስንዝር በላይ እንዳይበልጥ። ይሄ ያው በአራትና በአምስት ሰው ነው አንድ ሶፍ የምትሞሉት በዚህ ልክ ከሆነ። ይሄኛው ደግሞ በጣም አጣብቆታል። ይኸው እዚህ ጋር እግሮቹን አገናኝቷል ሲበዛ ማለት ነው። በዚህ ልክ አይሆንም። ከዚህ ያለው ሰው እዩት፣ እጁ አንደኛ ከእምብርቱ ወርዷል፣ ፊቱን ደግሞ እዩት፣ በጣም በልብሱ ሸፍኖታል። በዚህ ልክ አይሆንም ማለት ነው። ሩኩዕ ላይም ምንመለከተዋል። አሁን ይሄ መጀመሪያው ሰው አሁን ሩኩዕ ለማድረግ የሚሞክር የሚመስለው ያደረገ ሰው አይደለም። በዚህ አይሆንም። ይሄኛው በጣም ወርዷል፣ ከጉልበቱ አልፎ እጆቹ ወደ ታች ወርደዋል። በዚህ ልክ አይሆንም። ሲያሰላምት ይዩት ይሄን ሰው እንዴት እንደሆነ ማለት ነው። በዚህም አይሆንም። ሌላኛው ሱጁድ ሲደረግ እነኚህ ሶስት ሰዎች በዚህ ልክ አይሆን። የመጀመሪያው ምንድነው ጥፋቱ ለሚለው እጆቹ ከጉንጮቹ ጋራ በጭኖቹ ይሄ በእጁ እንዳለ መሬት እንደያዘ ነው አይደለ? ይሄ አይሆንም። በዚህ ልክ ማለት ሱና አይደለም ነው። ይሄንን መተው አለብን ነው። ቀጣዩንም እዚህ ጋር እዩት። እዚህ ላይ ያለው የተወሰነ ጉልበቱና እጆቹ የተወሰነ እንትን አለው። ይሄ ደግሞ ጉልበቱና መዳፍ የእጆቹ ክርኖቹ የተጋጠሙ ናቸው። ከዛ በኋላ መዳፍ እጆቹና ጉንጩም ጭምር ነው እንደዚህ አገናኝቶ እየሰገደ ያለ። ይሄንኛው ሰው ደግሞ በሚገርም ሁኔታ መርሐባ የመጨረሻውን ሰው ካያችሁት አንደኛ ሆዱን በጣም መለሸግ ብቻ ሳይሆን እጆቹም ጭምር በዚህ መልክ እንዳይሆን ማለት ነው። ሱብሃንአላህ። ከዛ በኋላ ስንቀመጥ ለተሸሁድ ሆነው መትለ ወደ ስጁድ ስንቀመጥ አንደኛ እግራችን በዚህ ልክ አይሆንም። የመጀመሪያውን ሰው ካያችሁት እዩ፣ እዚህ ጋር ጣቶቹ በጣም በሚሰበሩበት ልክ አድርጎ ነው እንትን ያለው። ይሄኛው ደግሞ አንዱን ከአንዱ ጋር አነባብሮታል። ይሄም ልክ አይደለም። ይሄኛው ከሩኩዕ ሲወርድ ወደ ታች አፍዋን ከቀጥ ካለ በኋላ ሲደፋ ወደ ስጁድ በዚህ ልክ መጀመሪያ ጉልበትህን እንጂ ቅደም የተባለው እጅህን አስቀድመህ የሆነ ስፖርትና የሆነ push up የሚሰራ ሰው በሚወርድበት ልክ አድርገን እንዳንወርድ። ይሄ ዒባደቱን ዐዚማ ትልቅ የሆነ ዒባዳ ስለሆነ አሳምረህ መስገድ አለብህና ማለት ነው። ባረከላሁ ፊኩም ጀሚዓን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።